ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
እንታይ ትብል እታ ጭርሖማ? ድኻኣለ ይጉየ፣ ድደኸመ ይሳለ፣ እምቢ ዝበለ ይተኣለ። ናይ 77 ጭርሖ እዩ። ሓዝዎ። እወ። ወለዲ ንበሃል ሕና ኢና። ድኻኣለ ይጉየ፣ ድደኸመ ይሳለ፣ እምቢ ዝበለኸ ይተኣለ።
እኚህ አባት በመድረኩ ላይ እየተናገሩት ያለው ድሃም ይሩጥ፣ የደከመ ይራመድ፣ እምቢ ያለ ደግሞ ይወገድ ነው የ1977 ዓ.ም መፈክራችን የሚል ነው። አሁንም እሱ መቀጠል አለበት፣ መታገል አለብን። አይ ብሎ ህወሓት የምታካሂደው ትግል የሚያደናቅፍ፣ እምቢ አልታገልም የሚል ሰው እንዲወገድ ሲቀሰቅሱ ነው የሚሰሙት። ህወሓት በትግራይ ሃይማኖታዊ ስርዓት፣ አባታዊ ርህራሄ፣ በአጠቃላይ የትግራይ ህዝብ ክብርና እሴት የነጠቀ ቡድን መሆኑ ይህ አንዱ ማሳያ ነው። ከትላንት ወዲያ የጀግናው ብርጋዴር ጀነራል ውበቱ ጸጋዬ አስከሬናቸው ወደ እናት ሀገራቸው ኢትዮጵያ ሲመጡና የቀብር ስነ ስርዓት ሲፈጸም መንግስት የአንበሳውን ድርሻ ይወስዳል ብለን እንጠብቃለን ተብሎ በወዲ ሻምበል ፔጅ እና በሶሎዳ ሚዲያ ገልጸን ነበር። በዚህም መሰረት ከሀገር አሜሪካ በነገው ዕለት ቅዳሜ ቀን ጀግናችን ሲገቡ የኢትዮጵያ መከላከያ ሚኒስቴር ጽሕፈት ቤት ከአውሮፕላን ማረፊያ ጀምሮ ጀግናውን ብርጋዴር ጀነራል ውበቱ ጸጋዬ የሚመጥን ክብርና አቀባበል በወታደራዊ ማርሽ ባንድና በሞተር ሳይክል እንዲሁም በቤተሰቦቻቸው፣ በቀድሞ ከፍተኛ የጦር መኮንኖች ጓዶቻቸው፣ ባለሌላ ማዕረግተኞች በማጀብ እስከ መኖሪያ ቤታቸው ያጅቧቸዋል። በማግስቱ እሁድ የመከላከያ ሚኒስቴር ጽሕፈት ቤት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለፓትርያርኩ ጽሕፈት ቤት ብርጋዴር ጀነራል ውበቱ ጸጋዬ የሀገር ጠባቂ ሆነው ከውስጥና ከውጭ ወራሪዎች ጋር የተዋጉና እያዋጉ ኢትዮጵያ የጠበቁ የሀገር ባለውለታ አርበኛ ናቸውና የማረፊያ ቦታ ትብብር እንድታደርጉላቸው በማለት በደብዳቤ በጠየቁት መሰረት ጽሕፈት ቤቱም አዎንታዊ ምላሽ በመስጠት እሁድ ከጠዋቱ 4 ሰዓት በቅድስት ሥላሴ መንበረ ጸባዖት ካቴድራል ቤተ ክርስቲያን በወዳጅ በዘመድ በመላ የቀድሞ ሰራዊት በተለይም የኤርትራ የነበሩት የሆአሳ ሰራዊት በተገኙበት ሽኝት ይደረጋል። በዚህ አጋጣሚ የኢትዮጵያ መከላከያ ሚኒስቴር ጽሕፈት ቤት የኢትዮጵያ የቀድሞ ጦር ሰራዊት ፖሊስ ማህበራት ህብረት ለጠየቀው ጥያቄ ተገቢ መልስ በመስጠት እንደዚሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የፓትርያርኩ ጽሕፈት ቤት ለጀግናውና ለመሪው ለነበሩት ብርጋዴር ጀነራል ውበቱ ጸጋዬ የማረፊያ ቦታ በመፍቀዱ በመላው የኢትዮጵያ የቀድሞ ሰራዊት አባላትና እንዲሁም በህይወት ባለነው ለኢትዮጵያ ሀገራችን ድንበር መከበር ሲሉ መስዋዕትነት ከፍለው ባለፉት ጓዶቻችን ስም እናመሰግናለን ብሏል ህብረቱ። የቀድሞው ሰራዊት አባላት በየማህበራችሁ ወደ ቀብር ቦታ በመምጣት ጀግናችንን በክብር እንድትሸኙ በሶሎዳ ሚዲያ ስም እንጠይቃለን። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 946 ኢትዮጵያውያን ወደ ሀገራቸው ተመለሱ። መስከረም 7 እና 8 በተደረገ አራት ዙር በረራ የተመለሱት 569 ወንዶች፣ 377 ሴቶች ሲሆኑ ከተመላሾች መካከል 45ቱ ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ናቸው ተብሏል። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ የማድረግና ከቤተሰብ ጋር የማቀላቀል ስራም እየተሰራ ይገኛል። ከሴቶችና ማህበራዊ ጉዳይ ሚኒስቴር የተገኘው መረጃ እንደሚያመላክተው መስከረም 5 2018 ዓ.ም በተጀመረው ዜጎችን ወደ ሀገር ቤት የመመለስ ስራ እስካሁን 1046 ኢትዮጵያውያን መመለስ ተችሏል ተብሏል። የዚምባብዌው ቢሊዮነር የ AI ፋብሪካዎችን በአፍሪካ ሀገራት ሊገነባ መሆኑ ተገለጸ። አፍሪካውያን የራሳቸው የ AI መሰረተ ልማቶች እንዲኖራቸው አልመዋልም ተብሏል። የዚምባብዌው ቢሊዮነርና እውቅ ባለጸጋ ስትሪቭ ማሲያዋ በመጨረሻ ዓመት ካሳቫ ቴክኖሎጂ በተባለው ኩባንያው አማካኝነት አምስት የ artificial intelligence ፋብሪካዎችን በተለያዩ የአፍሪካ ሀገራት ለመገንባት እየተንቀሳቀሰ መሆኑ ተዘግቧል። የ AI ፋብሪካዎቹ የሚገነቡት በደቡብ አፍሪካ፣ ናይጄሪያ፣ ኬንያ፣ ግብጽና ሞሮኮ እንደሆነ ተነግሯል። የካሳቫ ቴክኖሎጂ መስራችና ዋና ስራ አስፈጻሚ ማሲያዋ እንደተናገረው ይህ ፕሮጀክት እያንዳንዱ አፍሪካዊ ሀገር የራሷን የ AI መሰረተ ልማት የማስተናገድና የማስተዳደር አቅም የሚሰጠውን ባለሀብቱ Sovereign AI Cloud በማለት የሚጠራውን የሚያሰፋ ነው ተብሏል። አሁን እያንዳንዱ አፍሪካዊ ሀገር የራሱ የ AI ፋብሪካ እንዲኖረው የሚያስችለውን Sovereign AI Cloud የምንለውን የማስፋፊያ ስራ እየጀመርን ነው ብሏል ቢሊዮነሩ።
ሳውዲ አረቢያና የኒውክሌር ጦር መሳሪያ የታጠቀችው ፓኪስታን የጋራ የመከላከያ ስምምነት ተፈራረሙ። ሳውዲ አረቢያና የኒውክሌር ጦር መሳሪያ የታጠቀችው ፓኪስታን የጋራ የመከላከያ ስምምነት ተፈራርመዋል። ይህም ለአስርት ዓመታት የቆየውን የጸጥታ አጋርነት በከፍተኛ ደረጃ በማጠናከር እስራኤል በኳታር ላይ ያደረሰችውን ጥቃት የቀጠናውን ዲፕሎማሲያዊ ስሌት ከፍ እንዲል አድርጎታል ተብሏል። የተሻሻለው የመከላከያ ግንኙነቱ የባህረ ሰላጤው አረብ ሀገራት ስለ ዩናይትድ ስቴትስ እንደ ደህንነት ዋስትና መውሰድ አስተማማኝነቱ ላይ ያለው ስጋት እየጨመረ በመምጣቱ የተነሳ ነው። አንድ ከፍተኛ የሳውዲ ባለስልጣን ፓኪስታን አሁን ለሳውዲ አረቢያ የኒውክሌር ከለላ ለመስጠት ግዴታ አለባት ወይ ተብለው ሲጠየቁ በሰጡት ምላሽ ይህ ሁሉንም ወታደራዊ መንገዶችን ያካተተ አጠቃላይ የመከላከያ ስምምነት ነው ሲሉ ተደምጠዋል። ፓኪስታን ብቸኛዋ የኒውክሌር ጦር መሳሪያ የታጠቀች ከአረቡ ዓለም ጋር ጥብቅ ቁርኝት ያላት ሀገር ነች። ይህም የኒውክሌር ኃይሏ የተገነባው ጎረቤት ህንድን ለመግጠም ያተኮረ እንደሆነ በየጊዜው ተናግራለች። ስምምነቱ የዓመታት የውይይቶች ፍጻሜ ነው ሲሉ ስማቸው ያልተጠቀሰው የሳውዲ ባለስልጣን ስለ ስምምነቱ ሲጠየቁ ተናግረዋል። ባለስልጣኑ አክለውም ይህ ለተወሰኑ ሀገራት ወይም ለተለዩ ክስተቶች ምላሽ የሚሰጥ ሳይሆን በሁለት ሀገራት መካከል የቆየና ጥልቅ ትብብር ያለው ተቋማዊ አሰራር ነው ብለዋል። የአፍጋኒስታኑ ታሊባን በሴቶች የተደረሱ መጽሐፍትን ከሀገሪቱ ዩኒቨርሲቲዎች አስወገደ። የታሊባን መንግስት በሴቶች የተጻፉትን መጽሐፎች ከማስወገድ ባሻገር ስለ ሰብአዊ መብትና ጾታዊ ጥቃት ማስተማርንም ህገወጥ ብሎ ፈርጆታል። Safety in the Chemical Laboratory የተሰኘው ጨምሮ 140 መጽሐፎችን ከ680ዎች መካከል የታሊባንን ፖሊሲ የሚጥሱና ከሸሪዓው በተጻራሪ ሆነው የተገኙ ናቸው ተብሏል። በተጨማሪም ዩኒቨርሲቲዎች 18 የትምህርት አይነቶችን እንዳያስተምሩ ተከልክለዋል። ከስርዓቱ ፖሊሲዎች ያፈነገጡ ናቸው ያላቸውን ስራዎች የከለከለው ታሊባን ከ4 ዓመታት በፊት ነበር ዳግም የካቡል ፖለቲካን የተቆጣጠረው። የአፍጋኒስታን አስተዳደር ውሳኔ በርካታ ጉዳት ሊያስከትል እንደሚችልም ተጠቁሟል። በተለይም ከስድስተኛ ክፍል በላይ ትምህርት እንዳያገኙ ለተከለከሉት የአፍጋኒስታን ሴቶች ተጨማሪ ፈተና ይሆንባቸዋል ተብሏል። ታሊባን የሴቶችን መብት በአፍጋኒስታን ወግ፣ ባህልና በእስላማዊ ስርዓት መሰረት እንደሚያከብር አሳውቋል። ታሊባን የአሽራፍ ጋኒን መንግስት እና የአሜሪካን ኃይሎች ከካቡል ሲያስወጣ የቀድሞው ዶናልድ ትራምፕ የዓለም ንጉሰ ነገስት አይደሉም፣ ከእሳቸው ጋር ምንም ግንኙነት የለኝም ሲሉ የብራዚሉ ፕሬዝዳንት ተናገሩ። የብራዚል ፕሬዝዳንት ሉዊዝ ኢናሲዮ ሉላ ዳ ሲልቫ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ምንም ግንኙነት እንደሌላቸውና በስልክም እንኳ አውርተው እንደማያውቁ ተናግረዋል። ከቢቢሲ ጋር ባደረጉት ቃለ ምልልስ ትራምፕ የዩናይትድ ስቴትስ ፕሬዝዳንት ሊሆኑ ይችላሉ፣ ነገር ግን የዓለም ንጉሰ ነገስት አይደሉም ብለዋል። ትራምፕ የቀድሞው ፕሬዝዳንት ጃየር ቦልሶናሮ ለፍርድ መቅረባቸውን ስላስቆጣቸው በብራዚል ላይ ከባድ ቀረጥ መጣላቸው ይታወሳል። ሉላና ትራምፕ በቅርብ ጊዜ በተደጋጋሚ እርስ በርሳቸው ሲተቻቹ ቆይተዋል። ሉላ ለቢቢሲ እንደተናገሩት ትራምፕ ለመጀመሪያ ጊዜ ሲመረጡ እኔ ፕሬዝዳንት ስላልነበርኩ ከትራምፕ ጋር ምንም ግንኙነት የለኝም። የእሳቸው ግንኙነት ከቦልሶናሮ ጋር እንጂ ከብራዚል ጋር አይደለም። ዶናልድ ትራምፕ በሐምሌ ወር በብራዚል እቃዎች ላይ የ50% ቀረጥ መጣላቸው ይታወሳል። ሉላ ቀረጡን ፖለቲካዊ ሲሉ ገልጸው ትራምፕ ከብራዚል ጋር ባላቸው ግንኙነት የሚሰሯቸው ስህተቶች የአሜሪካን ሕዝብ ዋጋ ያስከፍላሉ ብለዋል።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።